የእሳቤና የአሰራር ለውጥ በማምጣት የአምራች ኢንዱስትሪዎችን የማምረት አቅም 60% ማድረስ ተችሏል አሉ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል። ሚኒስትሩ ባለፉት የለውጥ ዓመታት የአምራች ኢንዱስትሪውን ተግዳሮቶች ለመፍታትና ተወዳዳሪ ለማድረግ የተለያዩ ስራዎች መሰራታቸውንም ገልጸዋል። አብነት እስከዚያ ተጨማሪ አላት።
ለሁለት ተከታታይ ቀናት በተለያዩ ሀገራዊ ጉዳዮችና በልዩ ልዩ የፓርቲ አጀንዳዎች ላይ ሲመክር የቆየው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ከውይይቶቹ በመነሳት የተለያዩ ውሳኔዎችን አስተላልፏል፣ አቅጣጫዎችንም ሰጥቷል። በውይይቱ ከተዳሰሱት ጉዳዮች አንዱ የማኑፋክቸር ኢንዱስትሪ ዘርፍ ነው። የኢንዱስትሪ ሚኒስተሩ አቶ መላኩ አለበል ማኑፋክቸር ኢንዱስትሪው እየሞቀ እየቀዘቀዘ ቢቆይም የእሳቤና የአሰራር ለውጥ በማድረግ መጀመር በማስፈለጉ በለውጡ ማግስት ትኩረት የተሰጠው የእሳቤ ለውጥ ላይ ነበር ይላሉ።
የመጀመሪያው የእይታ ለውጥ ነው የተደረገው። ማኑፋክቸሪንግ ኢንዱስትሪ ለኤክስፖርት ብቻ ብሎ የሚያመርት ሳይሆን ለሀገር ውስጥ ገበያም ብሎ ማምረት መቻል እንዳለበት ስምምነት ላይ ተደርሶ በፖሊሲ ተቀርጾ ማኑፋክቸሪንግ ኢንዱስትሪውን ለማስፋፋት የሚያስችሉ ስራዎች የተጀመረበት ነው። የመጀመሪያው ትኩረት ተሰጥቶ የተሰራው የማኑፋክቸሪንግ ኢንዱስትሪዎችን የማምረት አቅም አጠቃቀም ማሻሻል ነው። ከዚያ አኳያ ከለውጡ በፊት ወደ 46% ወርዶ የነበረው የማምረት አቅም አጠቃቀም አሁን ወደ 60% እንዲደርስ ማድረግ ተችሏል።
በኢትዮጵያ አካታች የኢንዱስትሪ ፖሊሲ ተግባራዊ መደረጉ የአምራች ኢንዱስትሪው ምርትና ምርታማነት እያሳደገ የአምራች ኢንዱስትሪውን ዘርፍ ለሀገራዊ ኢኮኖሚ እድገትና መዋቅራዊ ሽግግር መሳለጥ ሚናውን እንዲወጣ የሚያስችል ስራ ተሰርቷል። የኢንዱስትሪ ሚኒስተሩ አቶ መላኩ በዚህም የውጭ ምንዛሬ ግኝትን ለማሳደግ፣ የውጭ ቀጥተኛ ኢንቨስትመንትን ለመሳብ፣ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካትና በስራ ዕድል ፈጠራ ትልቅ ለውጥ ታይቷል ብለዋል።
የማኑፋክቸሪንግ ኢንዱስትሪ የሀገር ውስጥ የገበያ ድርሻቸውን የማሳደግ ጉዳይ ነው። ከለውጥ በፊት ወደ 30 እና ከ30 በታች የነበረው የገበያ ድርሻ አሁን የኢትዮጵያ ማኑፋክቸሪንግ ኢንዱስትሪዎች ምርት የገበያ ድርሻ ወደ 40% ማድረስ ተችሏል። ያልተጣጣመውም የንግድ ሚዛን ማጣጣም የሚቻለው የሀገር ውስጥ ምርትን በስፋት አምርቶ ገበያው ላይ አቅርቦትን እያሳደጉ በመሄድ ነው። የማኑፋክቸሪንግ ኢንዱስትሪ የውጭ ባለሀብቶች ፍሰት ከጊዜ ወደ ጊዜ እየጨመረ ነው እየመጣ ያለው። ወደ ማምረት የሚገቡ የከፍተኛ ኢንዱስትሪዎችም ቁጥር በየጊዜው እያደገ ነው። ለምሳሌ 2014 ላይ 26 ትልልቅ ኢንዱስትሪዎች ብቻ ነበሩ ወደ ማምረት ገብተው የነበረ። 2016 ላይ ወደ 131 አደገ ወደ ማምረት የሚገቡ ትልልቅ ኢንዱስትሪዎች። ይሄ ማለት game changer የሚሆኑ ናቸው። በሺዎች የሚቆጠር የስራ እድል የሚፈጥሩ ናቸው። በዘርፉ የሚፈጠረው የስራ እድልም ቀደም ሲል ከ172 ሺህ በታች የነበረው አሁን በአመት ከ156 ሺህ በላይ ለሆኑ ዜጎች በማኑፋክቸሪንግ ኢንዱስትሪ ዘርፉ የስራ እድል እየተፈጠረ ነው ማለት ነው።
ጥሩ እድገት እየታየበት ያለው የማኑፋክቸር ዘርፍ በቀጣይ አገራዊ ኢኮኖሚ አስተዋጽኦ ከፍ ብሎ እንዲቀጥል ዘርፉ የተቋማት ቅንጅትና ትብብርን የሚጠይቅ ነው ያሉት አቶ መላኩ እንቅፋት የሆኑ ችግሮችን ለማስተካከል ሁሉም ትኩረት እንዲሰጥና የተሻለ ቅንጅት ስራዎች እንዲሰሩ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አቅጣጫ መስጠቱንም ተናግረዋል።
ማኑፋክቸሪንግ ኢንዱስትሪውን አቅማቸውን ለማሳደግ፣ ተወዳዳሪነታቸውን ለማሳደግ የቅርብ ክትትልና ድጋፍ ከላይ እስከታች ያለው አመራር የኢትዮጵያ ታምርት ንቅናቄን ተከትሎ ድጋፍ እያደረገ መቀጠል እንዳለበት አንድ የተቀመጠ አቅጣጫ ነው። ሁለተኛ የውጭ ኢንቨስትመንትን የመሳብ፣ የማስተናገድ፣ የመንከባከብ፣ የመጠበቅ እና ለውጭ ባለሀብቶች የተመቸ ሁኔታ የመፍጠር ጉዳይ አንዱ ትኩረት የተሰጠው ነው። ሶስተኛው ፋይናንስ አቅርቦትን ማሻሻል አለብን ነው። አራተኛው የገጠርም industrialization ማስፋፋት አለብን። በዋናነት ማኑፋክቸሪንግ ኢንዱስትሪውን በኢትዮጵያ ታምርት ንቅናቄ በተቀመጠው አቅጣጫ መሰረት የመደገፍ፣ የማጠናከር፣ አገልግሎት አሰጣጣችን የማሻሻል እና ምርትና ምርታማነታቸውን እዚሁ ሲል ከፍ እንዲል የማድረግ ስራ በጉባኤያችን ላይ በስራ አስፈጻሚ ምክክር የተደረገበትና ልዩ ትኩረት ተሰጥቶ አቅጣጫ የተቀመጠባቸው ናቸው።
መንግስት በአምራች ኢንዱስትሪው ዘርፍ ብሎም በሌሎች የኢንቨስትመንት አማራጮች ላይ ለሚሰማሩ ባለሀብቶች የተለየ የድጋፍና ክትትል ማዕቀፍ፣ ምቹ የኢንቨስትመንት ፖሊሲ፣ የታክስ እፎይታ፣ ከቀረጥ ነጻ ዕድል፣ ለኢንቨስትመንት የተመቻቸ የአሰራር ስርዓት ያመቻቸ መሆኑንም አብራርተዋል።